ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ አየር መንገድ ለሰራተኞቹ ከሚሰጣቸው የተለያዩ አገልግሎቶች ማለትም የነጻ ትኬት፣ ሕክምና፣ ትራንስፖርት፣ የብድር፣ የመኖሪያ ቤት አቅርቦትና ተያያዥ አገልግሎቶች መካከል አንዱ የሆነውን የሰራተኞች የመኖሪያ ቤት ፍላጎት ከማሟላት አንጻር የኢትዮጵያ አየር መንገድ እያከናወናቸው ያሉ ተግባራትን ልናስቃኛችሁ ወደናል። በዚህ ዙሪያ አጠር ያለ ማብራሪያ እንዲሰጡን የኢትዮጵያ አየር መንገድ የሰው ሀብት አስተዳደር ዳይሬክተር የሆኑትን አቶ በቀለ ባዩን እዚህ ስቱዲያችን ጋብዘናል። አብራችሁን ቆዩ። አቶ በቀለ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ ዛሬ በዚህ የቤቶች ዙሪያ ላይ ነው ንግግር የምናደርገው። አጭር ቆይታ ከእርሶ ጋር ይኖረናል እና ምንድን ነው አላማው ምንድን ነው? አጠር አድርገው ይህን ቢያስረዱን።
አመሰግናለሁ። እንግዲህ ኢትዮጵያ አየር መንገድ እንደሚታወቀው በጣም ግዙፍና ገናና አየር መንገድ ነው። ከዚህ ግዙፍና ገናና አየር መንገድ ጀርባ ደግሞ ያሉት ታታሪ ሰራተኞቹ ናቸው። ይህ ሰራተኞች እንግዲህ በሀገራችን ውስጥ ያለው የመኖሪያ ቤት ችግር በደንብ ይታወቃል። ይህን ችግር በመረዳት ሰራተኞቻችን ተረጋግተው ስራቸው እንዲሰሩ በማለት በሁለት phase ከፍለን በርከት ያሉ ቤቶችን እየገነባን ያለ ነው።
አሁን ለአራተኛ ጊዜ የሚሰሩ ቤቶች እንዳሉ ነው የምናውቀውና ምናልባት በሀገር ውስጥ እንደዚህ መስሪያ ቤቶች ለአራተኛ ዙር የሰሩ እኔ አላውቅም፣ በግሌ አላውቅም።
ልክ ነው።
የመጀመሪያው ሲቪል ሰርቪስ አካባቢ የምንለው የተሰራ አለ። ሁለተኛው ኢቲ ቪሌጅ 49 ማዞሪያ የምንለው የሰራው ነው አለ። ሁለተኛው phase አሁንም እዛ እየተሰራ ነው። አራተኛው ደግሞ outsourced ሆኖ ከኦቪድ ጋር እንደዚህ የሚሰራ አለ። ይሄ ሁሉ በሚደረግበት ጊዜ እንግዲህ ለሰራተኞቹ እንዴት ነው አሰጣጡ? እንዴት ነው የሚደርሳቸው?
እንደ ምሳሌ ብናነሳው phase 1 ወደ 1200 ቤቶች ሲገነቡ የሚታዩት የሰራተኛ የደሞዝ መጠን፣ seniority፣ የአገልግሎት ዘመኑ እንዲሁም ደግሞ ፍላጎቱ፣ እነዚህም ባማከለ መልኩ ይመዘገባል ሰራተኛው። ለዛ ለተመዘገቡት ቤቶች ደግሞ ስናስረክብ የዛሬ 6 ዓመት አካባቢ በኮምፒውተር በታገዘ መልኩ እያንዳንዱ ሰው በመረጠው የቤት አይነት እጣ ወጥቶ እጣውን በእጣ ነው እነዛ ቤቶች የተከፋፈሉት። ከዛ ጋር ተያይዞ የተፈጠረ ችግርም ቅሬታም የለም። ሲበዛ ፍትሃዊ ነው።
በጣም የሚታወቅበት ከ safety ው አኳያ ነው። ሁለተኛ ደግሞ አቅሙን ያገናዘበ እንደዚህ በሚል ይመስለኛል የደሞዝ ነገር አንስተዋልና ምን አይነት ቤቶች ናቸው? ወጥ ቤቶች ናቸው? እንዴት ነው ተገንብተው የተሰጡት?
በጣም ጥሩ። አሁን phase 1 ብናይ ወደ 16 typology ነው። በጣም ሰፊ ነው። 16 typology ማለት ከአንድ መኝታ ቤት አፓርትማዎችን ቢታዩ ከአንድ መኝታ ቤት እስከ አራት መኝታ ቤት አፓርታማው ማለት ነው። ከዛ ውጪ ደግሞ ትላልቅ ቤቶች multi family የሚባላሉ፣ ground plus 1፣ ground plus 2 እስከ ስድስት ሰባት መኝታ ቤት ያላቸው እንደየአቅማቸው የተገነባ ቤት ነው። እንዳልሽው እንግዲህ ግቢው በጣም safe እና secured ነው። የራሱ ጥበቃ፣ የራሱ የጽዳት ሰራተኞች አሉት። ከዛም አልፎ ደግሞ compound ኡ በራሱ በነዋሪው የተደራጀ የጽህፈት ቤት አለው። እያንዳንዱ የሚገባ የሚወጣ ሰው ተመዝግቦ ID ውን አሳይቶ መኪና የሚሆን ሰው registered በሆነ መልኩ ነው ግቢ ውስጥ የሚንቀሳቀሰውና extremely safe እና secured፣ ከዛም አልፎ ደግሞ habitable ለመኖሪያ የሚመች parking ኡም greenery ውም ውስጥ ያለውም ነገር በደንብ ተሰርቶ ያለቀ ቤት ነው። Phase 2 ም አሁን እየተገነባ ያለው ከዛ በተሻለ መልኩ ለመስራት ነው አሁን እየተንቀሳቀስን ያለ ነው።
በዚህ በኩል ሰራተኞቹ በጣም ተጠቃሚ ናቸው። በዚህ በኩል ደግሞ አየር መንገዱ በጣም ተጠቃሚ ነው። ለምንድን ነው ተጠቃሚ ነው የምለው? ሁሉም ሰራተኞቹ በአንድ ማዕቀፍ ይውሉለታል። ለማመላለስም፣ ለማምጣት፣ ለመመለስም ያ ጥቅማ ጥቅም አለው። ሁለተኛው ደግሞ እንደ ቤተሰብ ነው የሚኖረው። አየር መንገድ ስራ ላይም እንደ ቤተሰብ ነው፣ ቤቱም እዚህም እንደ ቤተሰብ ነው። በእድርም በማህበርም በመውጣት በመግባት እንደዛ ይገናኛልና ስራው የበለጠ የተሳለጠ እንዲሆንለት ይሆንለታል አየር መንገዱ። ለሰራተኛው ደግሞ ከወንድም ከእህቶቹ ጋር ነው፣ እዛም ይውላል እዚህም ይውላል፣ ልጆቻቸውም አብረው ያድጋሉ፣ እንዲህ ይላል። ተጨማሪ ደግሞ እዛው ግቢ ውስጥ የምናያቸው አሉ። ዘርፈ ብዙ ያልነው ያለ ምክንያት አይደለም። ውስጡ ወፍጮ ቤት አለ፣ ባንክ አለ፣ ሱፐር ማርኬት አለ። ሌሎች ደግሞ ይገነባሉ ተብሎ የታሰቡ እንደ ስፖርት ማዕከል እንደዚህ አለ። ያ ደግሞ በሚያልቅበት ጊዜ የህፃናቱ የምኑ የተባለው ሁሉ በሚያልቅበት ጊዜ የበለጠ እንደው አንዴ ከተገባ የማይወጣበት ይሆናል ብዬ አምናለሁ እና ለሁለቱም አቅጣጫ በጣም የተሳለጠ ነው ብዬ አምናለሁኝ። ከዚህ አኳያ ታዲያ ለመላው የድርጅቱ ሰራተኞች የሚያስተላልፉት መልእክት ካለ፣ ከዛ በፊት ደግሞ ማህበራዊ ፋይዳው ምንድን ነው፣ ሰራተኞቹ ምን ይላሉ፣ ግብረ መልሳቸው እንዴት ነው የሚለውን የመጨረሻ ጥያቄያችን እናድርገው።
አመሰግናለሁ። ማህበረሰብ ጋር mix ለማድረግም ይቸገራል የኛ ሰው በስራም ጠባይ፣ እንዲሁም ከአንዳንድ እንግዲህ ረጅም ዓመት ከስራ ጋር ከመሆን አንጻር እና ይሄ ሰራተኞቻችን በአንድ ቦታ ሰብሰብ ብሎ መኖር ፋይዳው ብዙ ነው። በተለይ እንግዲህ የቤተሰብነትን ባህሉን የበለጠ ያጠናክራል። እንግዲህ ዋናው ኢትዮጵያ አየር መንገድም ደግሞ ወደዚህ ነገር ሲገባ ታስቦም የተነሳው እንዳልኩት የአቪዬሽን ባለሙያ በቀላሉ ማብቃት አይቻልም። አንድን ካፕቴን or በየዘርፉ ያሉትን ሰራተኞች ለማብቃት ረጅም ጊዜ ይፈልጋል። ውጣ ውረዱም ብዙ ነው። እንደምታዩት እንግዲህ በራሳችን አቪዬሽን ዩኒቨርሲቲ ነው ሁሉንም ባለሙያ የምናሰለጥነውና እንዲህ አሰልጥነን ለዚህ ያበቃ ነው ሰራተኛ ደግሞ በዛ ደረጃ አየር መንገዱ ኑሮውንም ጭምር ከቤተሰቡም ጭምር እየተንከባከበ ሰራተኞቹን የበለጠ ምርታማ እንዲሆኑ ማድረግ ነው። እንደምታውቂው እንግዲህ አቪዬሽን more safety ነው። Secured የሆነ ግቢ ውስጥ መኖር፣ ሰራተኞቻችንም ለስራ ወደ ሌላ ዓለም ሲሄዱ ብዙ ጊዜ defined የሆነ ቦታ ነው የሚሆኑት። ዝም ብሎ ባገኙበት ቦታ እንዲሆኑ አይፈቀድም። ይሄም እንደሚታወቀው እንግዲህ ከ safety ው አንጻር ነው፣ ከ security አንጻር። ያም ውጪ የምናደርገው ከቤትም ይጀምራል።
አቶ በቀለ ለሰጡን ሙያዊ ማብራሪያ እጅግ አድርገን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ እንግዳ ሆኜ ስለመጣሁ።
ውድ ተመልካቾቻችን፣ ስለተከታተላችሁ እናመሰግናለን። ጥቆማና አስተያየታችሁን በኢሜይል አድራሻችን corporatecommunication@ethiopianairlines.com ወይም በማህበራዊ ትስስር ገጾቻችን ይላኩልን። በስልክ ቁጥራችንም 0115 17 49 13 ይደውሉልን። ሳምንት በተመሳሳይ ፕሮግራም እንጠብቃችኋለን። ሀና አጥናፉ አብሬያችሁ ቆየሁ። ሰላም።